እድል አንድ አላገኘውም። ሁለት ማይገኝ chance ነው ማበላሸው። እሺ አትጩይ። ሰሚ
እጮሃለሁ። እግዚአብሔርን በጣም ነው እያናደድከኝ ያለው።
እኔ ምን ላደርግሽ? አንቺ ራስሽ ያስወሰንሽኝ ውሳኔ እኮ ነው።
እናትህ ተወኝ በቃ። ታገባህም እንዴ ሙሽ ያወራችን ያወራውክ ምናምን አይገባህም። በእናትህ ወደዛ እኮ በቃ ይተካል።
ሙሽ እኮ chance ሰጥታኛለች
ወይኔ ብሩኬ እግዚአብሔርን በጣም ለመንኩ፣ ታገስኩ ምናምን በጣም ተለማመጥኩ።
እንዴት ነው የሚተካው? እንደዚህ አይነት
ሲጀመር ስለተለማመጥኩ ነው እንደዚህ ያበዛው።
ኧረ እባክሽ ስለተለማመጥሽኝ እንጨት ነው።
ፀጉሬን ረፍ በእናትህ ወደዛ አይደል ያው
እኔ እብድ ነኝ። በጣም ለፋን። ምንድን ነው የምትጮይው አንቺ? ተረጅኛ።
እኔ እየጮኩኝ እኮ አይደለም፣ ግን በጣም በቃ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ ቤተሰብ ሆኑ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮ ከተመቻችሁ ደግሞ በ like እና በ share ግቡልኝ። ከቻላችሁም subscribe ከቻላችሁም share አድርጉልኝ። አይከፈልበትም። እስኪ ማበረታቱ እና በዚህ አጋጣሚ ሮመዳን ገብተዋል፣ እንኳን አደረሳችሁ ለማለት ፈልጋለሁ። ጾም ገባ ማለት ነው። ጾሙ የሰላም የፍቅር ያድርግልን። ለመጀመሪያ ጊዜ ለሁላችሁም ብያለሁ። እራሳችሁን ጠብቁ ለማለት ፈልጋለሁ። ሌላው ነገር የምር በጣም ደስ ብሎኛል። እንኳን ደስ አላችሁ። በዚህ አጋጣሚ የሀይሚና የብሩክ ወዳጆች ማለት ነው፣ እንኳን ደስ አላችሁ። የምር በተለይ ቲክቶክ ላይ ያላችሁ በጣም ነው የሚያሳዝኑ። የምር በስመ አብ የሰው መውደድ ይስጠን ነው የምለው። የምሬ ነው የምላችሁ እና እኔ እንጃ ሀይሚና ብሩኬ በጣም ደስ የሚሉ ጥንዶች ናቸው፣ እውነት ለመናገር ማለት ነው። እና ብዙ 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 ሰው ከነሱ ብዙ ነገር ይጠብቃል። ይኸው አንዳንዴ በቃ ያጋጥማል። እውነት ለመናገር ሳታስቡ በመሀላቸው ብዙ ነገር ይፈጠራል። እነሱም እንግዲህ አያችሁ አይደለ? በጣም ከባድ ነው። ብቻ የእውነት እኔ እንጃ ሀይሚ በጣም አሳዛኝ ነበረች። እንኳንም ብሩኬን ተከትላ ማለት ቡታጀራው እንኳን ሄደች ነው ያልኩ። የምሬ ነው የምላችሁን። አንደኛ ነገር ፍቅር በሩቅ ደስ አይልም። ተራርቆ ወይም ብሩኬ ሌላ ሀገር ሀይሚ ወይ ሌላ ሀገር መሆን ጥሩ አይደለም። በመሀላቸው ብዙ ክፍተቶች ይገባሉ በእርግጥ እና እንኳንም ሀይሚ ተከትላ ቡታጅራ ሄደች። የብሩኬ እናት የእውነት ልዩ ሰው ናቸው፣ ይለያሉ። የእውነቴ ነው የምላቸው። ፈጣሪ ረጅም እድሜ ይስጣቸው። እንኳንም ሀይሚ ቡታጅራ ሄደች። እንግዲህ ብሩኬ ለቤተሰብ በተለይ ለእናቱ በጣም ክብር አለ፣ እውነት ለመናገር ማለት ነው። ሁሉም የእውነት ለመናገር የቡታጅራ ልጆች በጣም ይለያሉ፣ ለቤተሰቦቻቸው በጣም ክብር አሉ። የምሬ ነው የምላችሁ፣ በጣም ማለት ነው ይለያሉ ማለት እችላለሁ። የምር በዚህ ቀጥሉበት። ለቤተሰቦቻችሁ በዚህ ልክ ክብር ሲኖራችሁ በጣም ነው ደስ የምለው እውነት ለመናገር እና የብሩኬ እናት በጣም ነው እኔ እንጃ ይለያሉ ለማለት ፈልጋለሁ። እውነቴ ነው የምላችሁ እና መቅራት አለበት አንድ ማለት የፈለገ ነገር ቢመጣ መቅራት አለበት ወይ አንድ ነገር አድርጋችሁ ወይም መስተካከል አለበት። እሷን ጥላ እንዳትሄድ በቃ ተሳካ ሁሉም ነገር። እንኳንም ሄደች ነው ያልኩ። የምሬ ነው የምላችሁ። በሩቅ ፍቅር ምንም ምንም ጥቅም የለም። በሩቅ ማለት ተራርቆ መፈቃቀር የእውነት ብዙ ክፍተት በመሀል ይገባልና እና በጣም ደስ ብሎኛ። ሀይሚዬ በጣም ደስ ብሏታል። እውነት ለመናገር ብሩኬ መጀመሪያ ልክ እንደገባ እኔ አስደነግጦኝ ነበረ። ግን የቪዲዮ በደንብ ካያችሁ በኋላ የመሀል ላይ ሀይሚም እንደዛ አድርጎ ነበረ። በመጨረሻ እንግዲህ ተሳካ ሁሉም ነገር በጣም ደስ ይላል። የብሩኬ መሄድ ይሄዳል እንዳለው ማለት ነው። ዱባይ መሄድ ይሄዳል፣ ግን እዛ ለመኖር እቅድ የለም። ከሀይሚ ጋ ነው። ደስ ይላል። የምሬ ነው የምላችሁ። እኔ በተለይ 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 የቡታጅራ ልጆች እግዚአብሔርን የእናንተ የድሮ ፍቅራችሁን የናፈቀኝ የአሁኑ ሳይሆን የድሮ ፍቅራችሁ ተሰብስባችሁ በፍቅር አንድ ላይ ስታሳልፉ፣ የሙስሊም ጾም ሲመጣ አንድ ላይ ተሰብስቦ በቃ እኔ እንጃ በጣም እሱ ጊዜ ነው የናፈቀኝ፣ የአሁኑ ሳይሆን የድሮ ማለት ነው። ቡታጀራ ያላችሁ ጊዜ። የአሁኑ በቃ አዲስ አበባ ከመጣችሁ በኋላ ብዙ ነገር ተበታትነው ለመናገር ብዙ ሰው ከእናንተ በጣም ብዙ ነገር ይጠብቃል። ፍቅራችሁ በጣም ይለያል። አሁን ላይ ግን እኔ እንጃ የድሮ ሰላም የድሮ ፍቅራችሁን የናፈቀኝ ለመናገር ማለት ነው። እና የሆነ ነገር ነው የገባው ብዬ ነው ያመንኩ አሁን ላይ ማለት ነው። እና ፈጣሪ ሰላሙ ያምጣላችሁ። የድሮ ፍቅራችሁ ነው እኛ የምንፈልገው ከእናንተ ማለት ነው። እና እኔ እንጃ ቃላት የለኝም፣ ብቻ አላቅም ምን እንደገባ አላቅም። 2017 ምን ይዞልን ይመጣን አልኩ። የምሬ ነው የምላችሁ። ብዙ ጥንዶች ለተለያየን ብሎ ይመጣሉ፣ ይጣላሉ፣ ብዙ ነገሮች አሉ። በእርግጥ ሰው በህይወቱ ብዙ ደስተኛ ሰው ስለሳቀ ሁሉም ሰው ደስተኛ ነው ብላችሁ አታስቡ። ሁላችንም እንደዛ ነው እና ህይወት አንዳንዴ እንዲህ ናት። ስለዚህ የድሮ ፍቅራችን ነው ከእናንተ የምንጠብቀው ማለት ነው እና በጣም ደስ ብሎኛል። በዚህ አጋጣሚ ሀይሚ በዚህ ልክ ስቃ ስለተደሰተች እኔ በጣም ደስ ብሎኛል። በጣም ደስ ብሎኛል ከምንም በላይ ማለት ነው እና እንኳን ደስ አላችሁ የሀይሚ ወዳጆች፣ የብሩኬ ወዳጆች፣ በጣም ለነሱ የምትጨነቁ ለነሱ የምትጋፈጡ እንዳይለያዩ የምትፈልጉ እንዳይለያዩ ከነሱ ጎን የሆናችሁ እስከ መጨረሻ የተጋፈጣችሁ እንኳን ደስ አላችሁ። የምር የምር ትለያላችሁ። የእውነት የሰው ፍቅር ይስጠን ማለት ነው። የምር ነው የምላችሁ። ሀይሚና ብሩኬ በጣም ደስ የሚሉ ምርጥ ምርጥ ቪዲዮ ነው የሚሰሩ። እውነት ለመናገር የእውነት በጣም ብዙ ሰው በቃ ይጠብቃ ነበረ እንዴ ሀይሚና ብሩኬ በቃ ብዙ ሰዎች በቃ ተስፋ የቆረጡ ልጆች አሉ። እውነት ለመናገር በቃ ጥንድ ጥንድ ሆኖ የመጡ ሰዎች ተጣመሩ አትበሉ እያሉ ልጆች አሉ። እውነት ለመናገር በብሩኬና በሀይሚ ሲያዩ ብዙ ሰው የሰው ልብ ገብቶ ገብቶ ሁሉን ተለያየን ስል በጣም የሆነ ስሜት አለ። ብቻ እንኳንም ተስተካከልላችሁ። እንደዚህ ነው ፍቅር፣ አንድ ላይ ስትሆኑ አንድ ላይ ስትሰሩ ነው እንጂ ተለያያችሁ መስራት ምንም ፍቅራችሁም ልክ እንደዛ ነው የሚርቀው ማለት ነው። እና አንድ ላይ ሆናችሁ ስትሰሩ ነው ፍቅራችሁን እየበለጠ ደስ የምለው ማለት ነው። እና ብሩኬ እናመሰግናለን የእኛም ስላከበርክን ማለት የቤተሰቦችን ክብር የቤተሰቦችን ምክርም ስለሰማ በጣም ደስ ብሎኛል። እውነት ለመናገር ሀይሚ እንኳንም ቡታጀራ ሄደች በጣም ደስ ብሎኛል። የምሬ ነው የምላችሁ ቤተሰብ። በዚህ አጋጣሚ እንኳን ደስ አላችሁ ብያለሁ የሀይሚና የብሩኬ ወዳጆች። ይህ ቪዲዮ ደግሞ ከተመቻችሁ like፣ share፣ subscribe አድርጉኝ፣ አበረታቱኝ ማለት ነው የኔ ውዶች።